ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ የራዲዮ ፕሮግራም ነው። በዚህ ዝግጅት የህብረተሰቡን የንቃተ ህግ ለማሳደግ ከሌሎች የፍትህ ተቋማት ጋር በጋራ በመሆን የፍትህ ስርዓቱን ተደራሽ፣ ቀልጣፋ፣ ተገማች፣ ተአማኒና ፍትሐዊ እንዲሆን በማድረግ የህዝቡን የፍትህ ፍላጎት ለማርካትና የህግ የበላይነትን ለማረጋገጥ እየተዘጋጀ የሚቀርብ ሳምንታዊ የራዲዮ ፕሮግራም ነው።
ዝግጅቱ በአማራ ራዲዮና በሁሉም የአማራ ኤፍኤም ጣቢያዎች ይተላለፋል። ፍትህ።
የአማራ ሚዲያ ኮርፖሬሽን።
ሰላም እንደምንሰነበታችሁ የፍትህ መሰናዶ ተከታታዮቻችን። የአማራ ክልል ፍትህ ቢሮ በዩኤስኤድ ከፍትህ ተግባራት በኢትዮጵያ ባገኘው የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በአማራ ሬዲዮና ሁሉም ኤፍኤም ጣቢያዎች እየተዘጋጀ የሚቀርብላችሁ የፍትህ መሰናዷችን ትኩረት ያደረገው የጦር መሳሪያ ምንድን ነው? የጦር መሳሪያ አስተዳደርና ቁጥጥር አዋጅ 1177 አዋጅን ማውጣቱ ዓላማውና አስፈላጊነቱ ምንድን ነው? የጦር መሳሪያ ፈቃድ እንዴት ይሰጣል? የጦር መሳሪያ ማለት ምን ማለት ነው? የጦር መሳሪያ ፈቃድ እንዴት ይሰጣል? የጦር መሳሪያ ፈቃድ የሚሰጣቸው ምን ምን ሁኔታዎችን ሲያሟሉ ነው? የጦር መሳሪያ ፈቃድ እንዴት ይታገዳል? የጦር መሳሪያ ፈቃድስ የሚሰረዘው ምን ተግባራት ሲፈጸም ነው? ትኩረት የምናደርግበት ነው የሚሆነው። ቆይታ የምናደርገው በአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ የፍትህ ቢሮ ምክትል ቢሮ ኃላፊ ከሆኑት ዶክተር አያሌው አባተ ጋር ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝኳችሁ የፕሮግራሙ አዘጋጅ ጌታቸው ስንታየው ነኝ። ለመሆኑ የጦር መሳሪያ ማለት ምን ማለት ነው?
የጦር መሳሪያ ከስሙ መገንዘብ እንደሚቻለው ያው ትንሽ ከበድ ያለ፣ በጥንቃቄ ሊታይ የሚገባ፣ አስተዳደሩም ቁጥጥር ሂደቱም ጠበቅ ማለት ያለበት፣ ጠበቅ ካላለና ከላላ ደግሞ አንደኛ ማህበረሰባዊ የሆነ ጉዳት ሊኖረው የሚችል፣ ግለሰባዊ የሆነ ጉዳት ሊኖረው የሚችል፣ አገራዊ የሆነ ከፍ ሲልም አህጉራዊ የሆነና ዓለም አቀፋዊ የሆነ ችግር ሊፈጥር የሚችል ስለሆነ የአስተዳደር ዘይቤው፣ የቁጥጥር ሂደቱ፣ የጦር መሳሪያ የሚታጠቅ ሰው መብትና ግዴታዎች አጠቃላይ እጅግ በጣም ወሳኝ ናቸው፣ አስፈላጊዎች ናቸው፣ በትኩረት ሊታዩ የሚገቡ ነገሮች ናቸው። እንደገለጽከው ጌታቸው፣ የጦር መሳሪያ ሲባል በእኛ በሕግ ትርጉም አዋጅ ቁጥር 1177 የምንለው አለ። በፌዴራል ደረጃ የወጣ አዋጅ ማለት ነው። የጦር መሳሪያ አስተዳደርና ቁጥጥር አዋጅ ነው የሚባለው ባጭሩ። ይህንን ጉዳይ ለማስተዳደር የወጣ ነው እና እዚህ አዋጅ ላይ አንቀጽ ቁጥር 2 ንዑስ አንቀጽ 2 ላይ በአስነሺ ኃይል የሚፈነዳ ወይም በፍንዳታ ኃይል ጥይትን፣ አረርን፣ ቦምብን፣ ፈንጅን፣ ሚሳይልን፣ ሮኬትን እና ማንኛውም ተተኳሽ ነገር በማስፈንጠር በሕይወት አንድ፣ ሁለተኛ በአካል፣ ሶስተኛ በንብረት ላይ ጉዳት ሊያደርስ የሚችል መሳሪያ ሲሆን ጥይትንና ተያያዥነት ያላቸውን አባሪዎችን ይጨምራል በሚል ነው ትርጉም የተሰጠው። የጦር መሳሪያን ትርጉም ሲሰጥ በዚህ መልኩ ነው። ከዚህ የምንረዳው ይሄ ነገር ተተኳሽ መሆኑን፣ ፍንዳታ ሊኖረው የሚችል መሆኑን፣ በሕይወት ላይ፣ በአካል ላይ፣ በንብረት ላይ ደግሞ ከፈነዳና ከተተኮሰ ጉዳት ሊያደርስ የሚችል አደገኛ የሆነ መሳሪያ መሆኑን ነው። አጠቃቀማችን በሚገባ በቁጥጥር በጥንቃቄ ካልተደረገ ይህን አይነት ጉዳት ሊያደርስ የሚችል ነው ብሎ ነው ትርጉም የሰጠው ማለት ነው የጦር መሳሪያ ሲባል። ስለዚህ በሕጉ አግባብ የሚሰጠው ይህንን ነው።
አዋጅ ቁጥር 1177 እዝባር 2012 የወጣው የጦር መሳሪያ አስተዳደርና ቁጥጥር አዋጅ ዓላማው ወይም አስፈላጊነቱን በተመለከተም የአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ ምክትል ቢሮ ኃላፊ ዶክተር አያሌው አባተ።
ዋናው ዓላማ የዚህ አዋጅ ዓላማና መንፈሱ አንደኛ የሀገርንና የሕዝብን ደህንነት፣ ሰላም፣ ጸጥታ መጠበቅና ማስጠበቅ። ምክንያቱም የጦር መሳሪያን ትርጉም ያስቀመጠው በዚህ አግባብ ነው። አደገኛ የሆነ በሰው ሕይወት ላይ፣ በሰው ሰላም ላይ፣ በንብረት ላይ ጉዳት ሊያደርስ የሚችል እንደሆነ ከገለጸ በኋላ ነገር ግን ይሄ የጦር መሳሪያ አስፈላጊነቱ ታምኖ ነው ወደ ትጥቅ የምንገባው። ከዚህ አኳያ አዋጁ ሁለቱን ነገሮች ማመጣጠን አለበት። አንድ የህዝብ interest አለ፣ ሁለተኛ የግለሰብ ጥቅም አለ። የግለሰብ የሚከበርለት ጥቅም አለ፣ የሚፈልገው የህይወት ደህንነት ስላለ፣ የደህንነት መብት ስላለው የሚፈልገው ነገር አለ፣ ማህበረሰቡ የሚፈልገው ነገር አለ፣ አገር የምትፈልገው ነገር አለ። ስለዚህ ከዚህ አግባብ አዋጁ የወጣው የጦር መሳሪያን በማስተዳደር ሂደት ላይ የሀገርና የህዝብን ሰላምና ጸጥታ ለማስጠበቅ ሲባል ነው። አንዱ ዓላማው ይሄ ነው። ሁለተኛውና ሌላው መሰረታዊ ዓላማ የዜጎችንና የሕዝቦችን መብትና ደህንነት ማስከበር ነው። በህገ መንግስቱ ስናይ በፌዴራልም ሆነ በእኛ በክልላችን ህገ መንግስት ላይ በህይወት የመኖር መብት መብት ተብሎ ተገልጿል። የሰው ልጆች ሁሉ ደህንነት የመጠበቅ መብት መብት ተብሎ ተገልጿል። ደህንነት የሚለው በህይወት የመኖርና የደህንነት መብቶችን አቀናጅተን ስናያቸው የሰው ልጆች ምናልባት ራሳቸውን የሚጠብቁበት በልዩ ሁኔታ ትጥቅ የሚያስፈልግበት ሁኔታ አለ። ከዚህ አግባብ አዋጁ ስለዚህ የዜጎችን መብት ከህዝብ ጋር ከግምት ውስጥ አስገብቶ ማዕከላዊነቱን ጠብቆ መውጣት ስለነበረበት አንዱ የአዋጁ ዓላማ የዜጎችን እና የህዝቦችን መብትና ደህንነት ማስከበር ነው። ስለዚህ የሚታጠቅ ሰው ከራሱ ህይወትና ደህንነት ባለፈ የማህበረሰብና የዜጎችን ህይወትና መብት የመጠበቅ ኃላፊነት አብሮ ተሰጥቶታል ማለት ነው። አዋጁ የሚያስተዳድረው ይህን ጉዳይ ስለሆነ የወጣበት ዓላማ ሁለተኛ ዓላማ ይሄ ስለሆነ ማለት ነው። ሶስተኛው የግለሰብ ትጥቅ ለህብረተሰብ ሰላም እንዲውል ማድረግ ነው። አሁን ትጥቅ በግለሰብ ደረጃ በድርጅት ደረጃ ሊወጣ ይችላል፣ አዋጁ ላይ እንደተገለጸው ማለት ነው። ከዚህ አኳያ የግለሰብ ትጥቅ ግለሰቡ ሲታጠቀው አሁን ለምሳሌ ሚሊሻዎቻችን አሉ። ከቀበሌ ጀምሮ አደረጃጀቱን ጠብቆ ትጥቅ ታጥቀዋል። ፖሊሶቻችን አሉ፣ የጸጥታ ኃይሎች ሌሎችም አሉ። እነዚህ የጸጥታ ኃይሎች የሚታጠቁት ትጥቅ ለህብረተሰብ ሰላም እንዲውል ማድረግ ነው አዋጁ ዓላማው። ስለዚህ የመጨረሻ ዓላማውን ከግምት አስገብቶ ግቡን ከግምት አስገብቶ የወጣ አዋጅ ነው። ሌላው የመጨረሻው በዓላማነት የተቀመጠው ሀገራችን ኢትዮጵያ በተለያየ መንገድ የተለያዩ አህጉራዊና ዓለም አቀፋዊ ስምምነቶችን አድርጋለች። የጦር መሳሪያን በሚመለከት ይሄ መግባት አለበት፣ ይሄ ለዚህ ዓላማ መዋል አለበት፣ ይሄ መከልከል አለበት የሚለውን ብዙ ስምምነቶች ስላሉ እኒህ ዓለም አቀፍ ግዴታዎች ስላሉባት ስለተፈራረመች እነዚህን ግዴታዎች በአግባቡ ህጋዊ በሆነ መንገድ ለማስተዳደር ይቻል ዘንድ ነው አዋጁ የወጣው። ስለዚህ አራት አበይት ዓላማዎችን መነሻ አድርጎ የወጣ ነው አዋጃችን። በዚህ አግባብም ይተገበራል፣ በዚህ መንፈስም ይተገበራል ተብሎ ነው የሚገመተው።
የጦር መሳሪያ እንዴት ነው መታጠቅ የሚቻለው? መሟላትስ ያለባቸው ጉዳዮች ምን ምን ናቸው? ዶክተር አያሌው፣
ትጥቅ አንድ ሰው እንዲታጠቅ ምን መስፈርቶች አሉ የሚለውን ስናይ ለምሳሌ አንቀጽ 7 የዚህን 1177 አዋጅ አንቀጽ ቁጥር 7 ስናይ በመስፈርትነት የተቀመጠው ዝርዝር ሁኔታዎች አሉ። ከነዚህ ዝርዝር ሁኔታዎች ውስጥ አንዱና የመጀመሪያው ግለሰቡ ወይም ደግሞ የጦር መሳሪያ ታጣቂው ማንነቱና የህብረተሰቡ ልዩ ሁኔታ ሊጠና ይገባል ነው። እንደ ህብረተሰብ ከሆነ እውቅና የሚሰጠው እንደ ህብረተሰብ ከሆነ የህብረተሰቡ ልዩ ሁኔታ ምን አይነት status ላይ ነው ያለ? የገጠር ማህበረሰብ ነው? የከተማ ማህበረሰብ ነው? የፖሊስና የጸጥታ ኃይሎች በሚገባ የተደራጁበት አካባቢ ነው ወይስ ደግሞ ሳሳ ያለ እና የሰፈራ ህይወቱም የአሰፋፈር ሂደቱም ብትንትን ያለ እንዴት አይነት ነው ተብሎ ይሄ የሚጠና ነገር ነው። ሌላው የኢትዮጵያ ዜጋ ነው ወይስ አይደለም የሚለው ይታያል። ለማንኛውም ዜጋ በዘፈቀደ የሚተዳደር ስላልሆነ የጦር መሳሪያ ስለሆነ ጉዳዩ ማለት ነው። የውጭ ዜጋ ከሆነ ምናልባት በልዩ ሁኔታ ለመኖር ፈቃድ አለው ወይ፣ በምን መልኩ ነው የተሰጠው የሚለው አብሮ ይታያል። ሌላው ይሄ የሚታጠቀው ሚሊሻም ሆነ ግለሰብ ከመጠጥ ሱስ፣ ከእጽ ሱስ የጸዳ ነው ወይስ አይደለም? አስተዳደጉ በቤተሰብ ላይ ምን አይነት ሆኖ ነው ያደገው? ኃላፊነት የሚሰማው ሰው ነው ወይ ወይስ ደግሞ ባልባሌ ነገሮች መታለልና ለማህበረሰብ ስጋት ሊሆን የሚችል ነው የሚለው የሚጠና ነው የሚሆነው። በመስፈርትነት የተያዘ ነው። ሌላው በሙሉ ወይም በከፊል ችሎታውን ያላጣ በህግ ወይም ደግሞ በፍርድ ማለት ነው። ችሎታ የህግ ውጤት ላላቸው ተግባራት ሁሉ እጅግ በጣም ወሳኝ ነው። በህግ ዘርፍ ማለት ነው ስናየው በህግ ችሎታ የምንለው አንድ ሰው የህግ ውጤት ያላቸውን ተግባር የመፈጸም አለመፈጸም ጉዳይን ነው የሚመለከተው። ከዚህ አኳያ አንድ በፍርድ ሁለተኛ ደግሞ በህግ ችሎታውን ያላጣ መሆን ይገባዋል። ለምሳሌ ህፃን መሆን የለበትም። በህግ ችሎታ የሌላቸው ተብለው ከተሰየሙት ውስጥ ከ18 ዓመት በታች ያሉ ተብሎ በግልጽ የተደነገገ ነገር ነው። ስለዚህ እነዚህ ሰዎች የአካልም የስነ አእምሮም ብቃት maturity የምንለው ስለሚጎላቸው እንዲታጠቁ አይፈለግም። በመሆኑም በመስፈርትነት በህግና በፍርድ ያልተከለከለ መሆን ወይም ደግሞ ችሎታውን ያላጣ መሆን ተብሎ የተቀመጠ አለ ማለት ነው። ሌላው በመስፈርትነት የተቀመጠው የአእምሮ ሁኔታ ነው። የተስተካከለ መሆን አለመሆን። አሁን አእምሮ ትልቅ ወሳኝ ነገር ነው። እንግዲህ ጦር መሳሪያ ጋር በተያያዘ አሁን ለምሳሌ አንዳንዱ ከእድገቱ እንደው በጉልበት ነገሮችን መፍታት የሚፈልግ ይኖራል። አእምሮ more ከማህበረሰቡ ለየት ያለ deviate የሚያደርግ ወጣ ብሎ የወጡ ተግባራት በማህበረሰቡ እሴት የማይደገፉ ነገሮችን ሲያደርግ ያደገ ሊሆን ይችላል። እንዲህ አይነት አእምሮ ትክክለኛ አእምሮ ነው ተብሎ አይጠበቅምና በህግም እንደ መስፈርት ተቀምጧል። ሌላ ስልጠና ለመውሰድ ፈቃደኛ፣ ምክንያቱም የጦር መሳሪያ የሚታጠቀው አንድ ሰው ለራሱ ደህንነት ብቻ አይደለም፣ ለራሱ ደህንነት ብቻ ሳይሆን ለማህበረሰብም ኃላፊነት ወስዶ ነው። ከዚህ አኳያ ስልጠና ለመውሰድ ፈቃደኛ ነው ወይ? የጦር መሳሪያውን አጠቃቀም በሚመለከት አስቸጋሪ ሁኔታዎች ቢፈጠሩ ማህበረሰቡን ለመጠበቅ የሚያስችለውን ዝግጅት እንዲኖረው ስፖርትና ሌላ እንቅስቃሴዎች ተጨምረው ማለት ነው።
እነዚህም ሁሉ የጦር መሳሪያ አጠቃቀምን ጨምሮ ስልጠና ለመውሰድ ፈቃደኛ ነው አይደለም የሚለው አብሮ በመስፈርትነት የተያዘ ነው። ለፈቃድና ለእድሳት ተገቢውን ክፍያ መክፈል የሚችል መሆን አለ። ዝም ብሎ አይሰጥም መሳሪያ ዞሮ ዞሮ በልዩ ሁኔታ ካልሆነ በቀር ማለት ነው። ሲታደስ የግድ ክፍያ ያስፈልገዋል። እንዲህ አይነት ጉዳዮች ላይ መክፈል ፈቃደኛ መሆን አለበት። መልካም ስነ ምግባር ለመኖሩ ማስረጃ ሊያመጣ ይገባል። የአካባቢ ተቋማት ሊኖሩ ይችላሉ። ማህበራዊ ፍርድ ቤት ሊሆን ይችላል። የቀበሌ አስተዳደር ሊሆን ይችላል። ሌሎች ከፍ ስንል ደግሞ በወረዳ፣ በዞን፣ በክልል፣ በፌዴራል እያልን እንደ ደረጃው ሁሉ ማለት ነው ስለ መልካም ስነ ምግባሩ የተመሰከረለት ሰው ስለመሆኑ ማስረጃ ማቅረብ የሚችል፣ ተቆጣጣሪ ተቋማት የሚወጡ መስፈርቶችን ሌሎች መስፈርቶች ቢወጡ እነዛን መስፈርቶች ሙሉ ተግባራዊ ሊያደርግ ፈቃድ ያለው ችሎታ ያለው መስፈርቱን የሚያሟላ መሆን ይጠበቅበታል። በመስፈርት ደረጃ በአጠቃላይ ማለት ነው ብዙ ናቸው። ጨመቅ አድርገን ስናይ ግን ከግለሰቡ ማንነት፣ ከማህበረሰቡ እና ለማህበረሰቡ ካለው ተቆርቋሪነት፣ የማህበረሰቡ አጠቃላይ ሁኔታ፣ የዜግነት ጉዳይ፣ የሱስ ጉዳይ እኒህ ነገሮች የሚታዩ እንደሆኑ ነው እንግዲህ መግለጽ የሚቻለው።
የጦር መሳሪያ በልዩ ሁኔታ የሚሰጥበትን አግባብም የአማራ ክልል ፍትህ ቢሮ ምክትል ቢሮ ኃላፊ ዶክተር አያሌው አባተ
የጦር መሳሪያ በልዩ ሁኔታ ለአንዳንድ ማህበረሰብ የሚሰጥበት አግባብ አለ ወይ ስንል ብዙ ጊዜ አሁን ሁሉም ሰው ነው ወይ የሚታጠቅ ሲባል ሁሉም ሰው አይደለም የሚታጠቀው። መስፈርቶች አሉ፣ አካሄዶች አሉ፣ አሰራሮች አሉ። እነዛን ማክበር ይገባል። ዜን በማህበረሰብ ደረጃስ እንዴት ነው? አንዳንድ ጊዜ መሳሪያ እንደ ልማድ ሆኖ የሚታጠቁባቸው አካባቢዎች አሉ፣ ራሳቸውንና ማህበረሰባቸውን ከጥቃት ለመጠበቅ ማለት ነው። ይህንን ጉዳይ ህጉ እውቅና ሰጥቶታል። አንቀጽ 8 ላይ በግልጽ ማለት ነው በልማድ ለታጠቁ የማህበረሰብ ክፍሎች የጦር መሳሪያ ፈቃድ ስለመስጠት ያወራል። አሁን ይሄ አዋጁ ጌታቸው ያው እንደምታውቀው ህግ የልማዶች የሁሎች የማህበረሰባችን ነጸብራቅ ነው። በሌላ መንገድ ህጋችንን አይቶ ምን አይነት ማህበረሰብ ነው የሚለውን ያውቀናል፣ ሌላው ህዝብ ማለት ነው። የቻይናን ህግ አይቼ ቻይናውያን ምን አይነት እንደሆኑ ማወቅ ይችላል። አሜሪካን ህግ አይቼ አሜሪካውያን ምን አይነት እንደሆኑ መገመትና ማወቅ የምችልበት እድል አለ። ምክንያቱም ህግ የማህበረሰብ ነጸብራቅ ስለሆነ ማለት ነው። ስለዚህ በባህል በልማድ አንዳንድ ማህበረሰብ ላይ ትጥቅ ወግ የሆነበት እሴት የሆነበት ሁኔታ አለ። የታጠቀ ሰው ለአካባቢው ማህበረሰብ ዋስትና ሆኖ ከመንግስት ተቋማት ያልተናነሰ አመኔታ የሚሰጥበት ሁኔታ ይኖራል። እንዲህ አይነት ጉዳይ ሲኖር የግድ እውቅና መስጠት አለብን ለዛ ማህበረሰብ። ምክንያቱም የታጠቀው ሌላ ለመውጋት አይደለም፣ ግለሰብ ላይ ጥቃት ለመፈጸም አይደለም። አንደኛ እንደ ልማዱ ሆኖ ነው፣ ሁለተኛ ደግሞ ማህበረሰቡን ለመጠበቅ ኃላፊነት ወስዶ ነው። ከዚህ አኳያ ይህንን ከግምት ውስጥ አስገብቶ ህጉ በተለየ ሁኔታ በልማድ የታጠቁ የማህበረሰብ ክፍሎችን እውቅና ሰጥቷቸዋል። በልማድ የታጠቁ ማለት እንደ ሚሊሻ ሰልጥነው አይደለም፣ እንደ ፖሊስ ሰልጥነው አይደለም፣ እንደ ሌላው ጸጥታ እና እንደ መከላከያ ሰልጥነው አይደለም። ነገር ግን በልማድ ይዘውት የቆዩት ነገር አለ። ስለዚህ እነዚህን ሰዎች እውቅና ሰጥቷቸዋል። እነዚህን በምናይበት ጊዜ ይሄ ልዩ ሁኔታ መሆኑንም ማህበረሰባችን መገንዘብ አለበት። እንደ መርህ የተፈቀደ አጠቃላይ አይደለም። በልዩ ሁኔታ የማህበረሰቡ ጉዳይ ከግምት ውስጥ ገብቶ የሚተዳደር ነውና የጦር መሳሪያ ፈቃድ ሲጠይቁ ይሰጣቸዋል። እንዲህ አይነት ማህበረሰቦች ላይ ማለት አሁን አዋጁ የሚለው ጥያቄውን በእርግጥ ለነሱ ነው የሰጠው፣ ለነዚህ ማህበረሰቦች ከልማድ አኳያ አንደኛ፣ ሁለተኛ ከከተማና የመንግስታዊ መዋቅሮች ርቀን የምንገኝ ስለሆነ ራሳችንን ለማስተዳደር ብቻ ስለምንጠቀምበት፣ ራሳችንን ለመጠበቅ ስለምንጠበቅበት፣ ንብረታችንን ለመጠበቅ ስለሆነ በዚህ ልክ መንግስት ኃላፊነቱን ሰጥቶ እውቅና ቢሰጠን ፈቃድ ቢሰጠን እንገለገልበታለን ብለው ጥያቄውን እንዲያቀርቡ ይደረጋል። በጥያቄያቸው መሰረት እና መንግስት በሚያወጣው ፕሮግራም ወይም ደግሞ እቅድ መሰረት ትጥቅ ይፈቀድላቸዋል ማለት ነው። እንደ ጊዜ የተቀመጠና የሚያከራክር ጉዳይ አለ። አሁን እሱ ያን ያህል ሊያከራክር የሚገባው መሆን የለበትም። ብዙ ጊዜ ሰዎች የህገወጥ ትጥቅን ለመቆጣጠር መንግስታዊ ኃላፊነት ያለባቸው ሰዎች ይህን ስራ በሚሰሩበት ጊዜ ወደ ፍርድ ቤት ጉዳዩን በመውሰድ ፈቃድ ሊሰጠን ገባ ሊካሄድ የሚገባበት ጊዜ አልፏል። ስለዚህም ይሄ የዚህ ሰው መነጠቁ ስህተት ነው፣ የዚህ ሰው መፈቀዱ ስህተት ነው ብለው የሚያነሱ አሉ። መሰጠትም ሆነ መፈቀድ መነጠቅ በአግባቡ ነው እዚህ ላይ መታየት ያለበት ነው። በጥንቃቄ የሚታይ ነው። አንደኛ አሁን ተቋም ግንባታ ላይ ነው። አጠቃላይ የፌዴራል መንግስትም ሆነ የክልል መንግስታት ያሉበት ሁኔታ እናውቃለን። አሁን የለውጥ ሂደት ላይ ነው ያለው። ይሄ ለውጥ ደግሞ ብዙ ጓዝ ይዞ መጥቷል። ብዙ ችግር አለበት አብሮ ማለት ነው። እነዚህን ችግሮች በጥሞና ማስተዳደር ይገባል። ለዚህ ደግሞ ጊዜ ያስፈልገዋል። ምናልባት ጊዜው ስላለፈ ተብሎ የጦር መሳሪያ ዘፈቀዳዊ የሆነ አስተዳደር ሊኖረው አይገባም። በጣም ትኩረት ተሰጥቶት እንደውም ጥንቃቄ ማህበረሰባችንም ግለሰብም እንደ መንግስትም ማለት ነው ኃላፊነቱን ወስደን በጥንቃቄ ልንመራው የሚገባ ዘርፍ እንጂ ይህንን ክፍተት በመጠቀም የህጉን መመሪያ አልወጣም በሚል መመሪያ ባይወጣ አሰራር አለ እኮ። አሰራር እኮ ነው እውቅና የሚሰጠው በመመሪያ፣ ሌላ ነገር አይደለም። እንኳን አዋጁ ወጥቶ አዋጁ አቅጣጫ ሰጠ እንጂ ይህንን አዋጅ ለመተግበር አዋጁ ባለበት የሚተገበር ከሆነ እኮ መተግበር ስለሚቻል የግድ አይደለም መመሪያና ደንብ ማውጣት። ነገር ግን እንደተባለው ማለት ነው የጠቆመው ነገር ነበረ ይወጣል ተብሎ በቅርብ ጊዜ ስለታሰበ ማለት ነው። ያ በተለያዩ ምክንያቶች አልሆነም። ያ ማለት ግን የመሳሪያ ቁጥጥር አይደረግም፣ አንድም ሆነ ሁለት በዘፈቀደ ይያዛል ማለት አለመሆኑን ማህበረሰባችን ሊረዳ የሚገባው ነገር ነው። ስለዚህ በልምድ አዎ ትጥቅ ተፈቅዷል፣ የተፈቀደ ጉዳይ ነው፣ በልዩ ሁኔታ ተፈቅዷል። ያ ግን አይተዳደርም ማለት አይደለም። እስከ መቼ ነው የሚመዘገብ ሲባል መንግስታዊ የሆነ አሰራሩን ጠብቆ በማንኛውም ጊዜ ሊሰራ ይችላል። ምናልባት ዘንድሮ ፈቃድ የተሰጠው ሰው በሚቀጥለው ዓመት ፈቃዱን ሊያድስ እንደሚችል የሚያመለክት ነገር አለው አይደለ? የዛን ጊዜ መንግስት እንኳን ሳይችል ቢቀር ፈቃዱ ጸንቷል። ነገር ግን ማለት ነው በመሃል ዘፈቀዳዊ የሆነ አስተዳደር ይኖረዋል ማለት አለመሆኑን ከግምት ማስገባት የሚገባ ነው። ስለዚህ በልማድ ትጥቅ በሚመለከት ይሄንን ነው ማለት እና ማስተላለፍ የምፈልገው።
ዶክተር አብረው አያይዘው የሚመልሱልኝ መነሳት አለበትም እና በህብረተሰቡ ጥያቄዎች የሚነሱ አንዳንዴ ደም አለብኝና ራሴን ለመከላከል መሳሪያ ይፈቀድልኝ የሚሉ ግለሰቦች አሉ። ከእሱ ጋር ያለው የፈቃድ አሰጣጥ ምንድን ነው የሚመስለው በልዩ ሁኔታ?
አዎ እንግዲህ ይሄ አሁን ደምም ስናይ አሁን ለምሳሌ አካባቢዎች አሉ በጣም በልዩና በጠበበ ሁኔታ ማህበረሰቦች እንግዲህ እዚህ ላይ ብዙ ነገር ማንሳት እንችላለን ጌታቸው። አሁን ለምሳሌ የኛ የህግ ቅኝት እንደ አሜሪካውያን የህግ ቅኝት አይደለም፣ እንደ ቻይናውያንም አይደለም። አሁን ቻይና ስትሄድ ሙሉ በሙሉ በግለሰብ ደረጃ ማንም ይሁን መሳሪያ አይታጠቅም፣ ሙሉ በሙሉ አይታጠቅም። የተከለከለ ተግባር ነው። መንግስትና መንግስታዊ የጸጥታ አካላት ብቻ ነው monopoly of violence ን፣ ይህንን ግጭትን፣ ጥቃትን፣ የኃይልን እርምጃ የመውሰድን ቁጥጥር በመንግስት ስርና በመንግስት ስር ብቻ። በአሜሪካውያን ስንሄድ ህገ መንግስትን ተርጉመው በህይወት የመኖርና የደህንነት መብትን ተርጉመው በሱቅ ሳይቀር ሊሸጥ የሚችልበት አግባብ አለ። አሁን የኛ ሀገር ግን ከዚህ የተለየ እና ከሁለቱ እንደውም blend የተደረገ ወይም ደግሞ ማዕከላዊነቱን ጠብቆ ከሁለቱም ወስዶ የወጣ ህግ ያለን መሆኑን ማህበረሰቡ ግንዛቤ ሊኖረው ይገባል። ይሄ ማለት እየታየ እንደ ጉዳዩ የጸጥታ አካሉና ተቆጣጣሪ ተቋማት ጉዳዩንና የጉዳዩን አሳሳቢነት እያዩ እርምጃ የሚወስዱበት ፈቃድ የሚሰጡበት አግባብ እንዳለ መረዳት ይገባል። በዚህ አግባብ ስናየው አሁን ለምሳሌ ደም ያለባቸው አካባቢዎች በጣም በትኩረት የሚሰራባቸው አካባቢዎች አሉ። ይሄ ባህል ገኖ ለማህበረሰቡ ስጋት የሆነበት እነዚህ ነገሮች ስላሉ ደም ስላለብኝ በልዩ ሁኔታ ራሴን ለመጠበቅ የሚያስችል ትጥቅ ይፈቀድልኝ ብሎ ሲጠይቅ የተቆጣጣሪ ተቋሙ አንደኛ አቅሙን ያህል እዛ ላይ በቂ የፖሊስ ኃይል አለኝ ወይ፣ እዛ ላይ በቂ የሚሊሻ ኃይል አለኝ ወይ፣ ለዚህ ሰው እውነት ዋስትና መስጠት እችላለሁ አልችልም የሚለውን እንዲመዝን ነው የሚያስፈልገው። በዛ ረገድ ካልታየ በጣም አስቸጋሪ ነው የሚሆነው። በዛ ረገድ ታይቶ የግሉ ይሰጠዋል። የግሉ ሲሰጠው ግን በደንብ መውጊያ ተሰጥቶት ተወግቶ ቁጥር ተጽፎ ሊያሳድስ ፈቃድ ተሰጥቶት ከሱም አልፎ ለማህበረሰብ ዋስትና ሊሆን በሚችልበት ከፈቃዱ ጋር አብሮ ማስጠንቀቂያ ተሰጥቶ በዚህ ልክ ነው መሆን ያለበት እንጂ አሁን ይህንን ሙሉ ተፈቅዷልም ሙሉ ተከልክሏልም ብለን የምናልፈው መሆን የለበትም። ከዚህ አኳያ ነው መታየት ያለበት። ማህበረሰቡ አሁን ይሄ ጉዳይ ሲነሳ ብዙ ጥያቄዎች ስለሚነሱ እርግጠኛ ስለሆንኩኝ ነው እኔ ትኩረት ተሰጥቶት በደንብ መተላለፍ አለበት ብዬ ስላሰብኩ ነው ይሄንን የምገልጸው። መታየት ያለበት እውነት ዋስትና የሚሰጥ የጸጥታ ተቋም የሌለበት ላይና አሰልጥኖ ራሳቸውን ብቻ ሳይሆን እንደውም ማህበረሰቡንም እንዲጠብቁ የሚያስችልበት አሰራር ሊፈጠር የሚገባበት አካባቢ ላይ መፈጠር ስላለበት ማለት ነው። በልዩ ሁኔታ የሚፈቀድም ደግሞ በዚህ ልክ መታየት ስላለበት ከመንግስት side ነው መታየት ያለበት። ይሄ ጉዳይ ከማህበረሰብ ደህንነት በኩል ነው መታየት ያለበት።
የጦር መሳሪያ ፈቃድ አግኝቶ የታጠቀ ሰው መብትና ግዴታዎች ውስጥ ምንድን ናቸው? ዶክተር አያሌው አባተ እንደሚከተለው ያብራሩታል።
ለመሆኑ የታጠቀ ሰው ምን አይነት ግዴታዎች፣ ምን አይነት መብቶች አሉት የሚለውን ማየት እንችላለን። በጣም መሰረታዊ ሀሳብ ስለሆነ ይህም ማለት የታጠቀ ሰው መብት አለው። ምን መብት ነው ያለው? እስከ መቼ ድረስ ነው መብቱ? ምን እስከሚያደርግ ነው የሚሉ ነገሮች መታየት አለባቸው። እነሱን እኔ ግዴታዎችን በምንመለከትበት ጊዜ አሁን ለምሳሌ አንዱ የጦር መሳሪያን ሲይዝ ፈቃድ ሁልጊዜ የመያዝ ግዴታ ነው። የጦር መሳሪያ በፈቃድ ነው የሚተዳደረው። የጦር መሳሪያ የያዘ ሰው ሁልጊዜም ቢሆን ፈቃድ መያዝ አለበት አብሮ። ሁለተኛው ግዴታ የጦር መሳሪያ መያዙ ማሳወቅ የለበትም። ፈቃድ ካገኘበት ጥይት በላይ ደግሞ መያዝም የለበትም። የጦር መሳሪያውን አያሳይም ስል አሁን ለምሳሌ በግለሰብ ደረጃ የታጠቀ ሰው ከሆነ የጦር መሳሪያ እንደሚታወቀውም ከስሙም እንደምንረዳው ያስፈራል፣ ለሌሎች ሰዎች ስጋት የሚሆንበት አግባብ አለ። ስለዚህ በመጠጥ ቦታዎች ላይ፣ በአደባባይ ቦታዎች ላይ፣ ሰላማዊ ሰልፍ በሚደረግባቸው፣ ልቅሶና ሌሎች ባህላዊ እሴቶች የሚተገበሩባቸው ቦታዎች ላይ የጦር መሳሪያ መያዝ የለበትም። ምክንያቱም እየተፈጠረ ያለውን ችግር እያየነው ነው። ህጉም በግልጽ ማለት ነው ይሄን ይከለክላል። ስለዚህ እንዲህ አይነት ግዴታዎች አሉ። የጦር መሳሪያ የያዘ ሰው ሌላው ደግሞ መንግስታዊ ጥሪዎችን ይሄ የመቀበል ግዴታ አለበት። ስለዚህ ግዴታዎች ብዙ ናቸው። ግዴታዎችን በአግባቡ ማክበር ይጠበቅብናል።
እነዚህ ያነሳሷቸው ጉዳዮች እንዳሉ ሆኖ አሁን የጦር መሳሪያ የተከለከሉ ቦታዎች አሉ። ግን ምግብ ቤት ሳይቀር ቤተክርስቲያን፣ ገበያ ላይ ክልከላዎችን ተላልፈው ይዘው እየታዩ ነው አሁን በተግባርና ተላልፎ የተገኘ ላይ እርምጃ አወሳሰድ ላይ ያለው ክፍተት ምንድን ነው መደረግ ያለበት?
እንግዲህ ግዴታዎችን ሶስት አካባቢ ግዴታዎች ብቻ ነው መሰለኝ የገለጽኩኝ። አዋጁ አንቀጽ 18 ላይ ግዴታዎችን እኔና አሁን ያልከኝን ጥያቄ መልሼ እመጣበታለሁ። አንደኛው የጦር መሳሪያውን በዚህ አዋጅ መሰረት ብቻ የመጠቀም ይላል። እዚህ አዋጅ ላይ ወይም ደግሞ ህጉ ላይ ከተቀመጠው ውጪ አለመጠቀም። ምክንያቱም የጦር መሳሪያ ድርጅቶችም ራሳቸውና ድርጅታቸውን ለመጠበቅ ንብረታቸውን ለመጠበቅ የሚታጠቁበት ሁኔታ ስላለ ቤተክርስቲያኖች አላቸው፣ መስጊዶች አላቸው፣ የንግድ ተቋማት ራሳቸውን ለመጠበቅ አደረጃጀቱ የተፈጥሮ ቢሆንም ለዛ ያወጣሉ። በዚህ አግባብ ስለሆነ ማለት ነው። በዚህ አዋጅ በወጣው መሰረት ብቻ የመጠቀም፣ የጦር መሳሪያውን ሲይዝ የፈቃድ ወረቀቱን ሁሌም አብሮ መያዝ፣ ፈቃዱ ካገኘበት የጥይት መጠን በላይ አለመያዝ፣ የሚቻል እስከሆነ ድረስ የጦር መሳሪያውን በግልጽ ሊታይ በማይችልበት ሁኔታ መያዝ ይላል። በግልጽ ሊታይ በማይችልበት ሁኔታ በጣም ጥንቃቄ መደረግ ያለበት ሌላው ይሄ ነው። ምክንያቱም አለኝ የሚባልበት የሚወራበት አይደለም። ይሄም ለተግባር ለማህበረሰብ ሰላም ሲባል ተግባር የሚፈጸምበት ጉዳይ ነው እንጂ ለታይታ የሚለበስ አይደለም። ይሄ ልብስ አይደለም። በልዩ ሁኔታ በጥንቃቄ የሚያዝ ነው። ሌላ ፈቃዱን ካገኘ በኋላ ለፈቃዱ ማግኘት መሰረት የሆኑ ሁኔታዎችና መረጃዎችን ላይ ማንኛውም ለውጥ ሲኖር ለተቆጣጣሪ ተቋሙ ወዲያውኑ በ15 ቀን ማሳወቅ ይላል። ፈቃድ የወሰደበትና በይዞታ የሚገኝ ጦር መሳሪያ ሲበላሽ፣ ሲጠፋ፣ ሲሰረቅ፣ ሲቀማ፣ የመለያ ምልክት ብዙ ጊዜ በረጅም ጊዜ በመያዙ ሲደበዝበት እንኳ ወይም በማንኛውም ምክንያት ከቁጥጥር ውጭ ሲሆን ለተቆጣጣሪ ተቋም አሁንም በ15 ቀን ውስጥ ማሳወቅ አለበት ይላል። ምክንያቱም ይሄ ጦር መሳሪያ ከአገር ገቢና ከአገር በጀት አኳያ እጅግ በጣም ወጪ ያለው ነገር ዝም ብሎ የሚገኝ አይደለም። በገንዘብ የሚመጣ ነው። መንግስት ገዝቶ ነው የሚያመጣው። ይሄንን ገዝቶ ሲያመጣው የውጭ ምንዛሬ ችግር አለ፣ ራሱ የመሳሪያ እጥረት አለ፣ ብቃት ያለው መሳሪያ የማግኘት ነገር ችግር አለ፣ ብዙ ነገሮች አሉ። ከዚህ አኳያ በጥንቃቄ መያዝ ያለበት ስለሆነ የሆነ ችግር ሲደርስ ወዲያውኑ የማሳወቅ ግዴታ አለበት ይሄ ፈቃድ የወሰደ ሰው። የፈቃዱ መጠቀሚያ ጊዜ ከማለቁ በፊት ደግሞ ወደ እድሳት ቶሎ መውሰድ አለበት። ስለዚህ ፈቃዱ ወይም የተፈቀደለትን የጦር መሳሪያ በማንኛውም መልኩ ሌላ አሳልፎ ያለመስጠት ግዴታ አለበት። በደንብ መታየት ያለበት ይሄ መዋስ የለበትም። ሌሎች እንዲጠቀሙበት ማድረግ የለበትም። በሌላ ሰው እጅ እንዲገባ ማድረግ የለበትም። አጠቃላይ የጦር መሳሪያ ነው። ፈቃዱ ሲሰጠኝ አያሌው ተብሎ ነው የተሰጠኝ። እኔ ታምኜ ነው የተሰጠኝ። የኔ የግል ባህሪ ታይቶ አስተዳደጌ ታይቶ ለማህበረሰብ ኃላፊነት አለበት፣ ስለዚህ እሱ የወጣ ባህሪ የለውም ተብሎ ነው የተሰጠኝ። ከዚህ አኳያ እኔን ላልሆነ ሰው አሳልፌ መስጠት ይህ የሚተላለፍም አይደለም። በልዩ ሁኔታ በቤተሰብ ላይ በልማድ የተያዘ መሳሪያ ለቤተሰብ ሊተላለፍ የሚችልበት በውርስ ሊተላለፍ የሚችልበት የህግ አግባብ አለ። ይህም ቢሆን መንግስታዊ ተቋማት አውቀውትና ገምግመው ነው እንጂ እንደ ማንኛውም እንደ ገንዘብ መብት የሚወረስ አይደለም። በቀላሉ የሚወረስ ጉዳይ አለመሆኑን ትኩረት ሊሰጥበት የሚገባ ነው። የጦር መሳሪያውን ጥቅም ላይ በሚውልበት ወቅት ጥንቃቄ ተጠብቆ የመጠቀም ግዴታ አለ። የጦር መሳሪያውን አገልግሎት ያልፈለገ ወይም ፈቃዱ የማይታደል ከሆነ ደግሞ ተቆጣጣሪ ተቋሙ እንዲወስደው ማድረግ በአግባቡ የሚሉ ግዴታዎች ነው ያሉ። ዞሮ ዞሮ አዋጁ አዋጅ ቁጥር 1177 ነው። ድንጋጌው ደግሞ አንቀጽ 18 ላይ ነው። ማንኛውም አድማጭ ይሄንን ግዴታ ማየት የሚችል ነገር ነው። ዞሮ ዞሮ ግን መተላለፍ ያለበት መልእክት እዚህ ግዴታና ግዴታ ጋር ተያይዞ ይሄ የጦር መሳሪያ ጉዳይ የመንግስት ቁጥጥር የመንግስት አስተዳደር የሚያስፈልገው ነው። በግል ይተዳደር የሚባል ጉዳይ አይደለም። ከዚህ አኳያ ማለት ነው። መንግስት ደግሞ በዚህ ልክ ህጉን አውጥቷል። ይህን ህግ አክብረን የጦር መሳሪያ መያዝ እንደምንችል፣ ይህንን ህግ ካላከበርንና በዚህ አግባብ ማንሄድ ከሆነ ግን የጦር መሳሪያ መያዛችን ለማህበረሰባችን መልሶ ጠንቅ ሊሆን ስለሚችል፣ ለልማት ጠንቅ ሊሆን ስለሚችል፣ ለደህንነታችን ጥሩ ስለማይሆን፣ ለራሱ ለያዘው ሰውም ሌላ ስጋት የሚፈጠርበት ስለሚሆን ስለማይጠቅመው ከዚህ አዋጅ ውጪ መያዝ የለበትም የሚለው ነው።
የጦር መሳሪያ ይዞ መንቀሳቀስና መግባት የተከለከለባቸውን በተመለከተ ዶክተር አያሌው አባተ የጦር መሳሪያ ፈቃድ ይታገዱባቸዋል ያሉትንም ዶክተር አያሌው
ይህንን ግዴታ ያልተወጣ ሰው ምንድን ነው የሚሆነው ሲባል ሁለት ሶስት እርምጃዎች ሊወሰዱ ይችላሉ። አንደኛው ምናልባት አቤቱታ ከሆነ የመጣ ይህንን አዋጁን አክብሮ አይደለም እየሰራ ያለው ወይም ደግሞ አጠቃቀሙ አዋጁን ያከበረ አይደለም፣ ሕግን ያከበረ አይደለም ብሎ ከማህበረሰብ ጥቆማ ከመጣ መንግስታዊ ተቋማት ላይ ሊሆን የሚችለው የመጀመሪያው እርምጃ ማገድና ማጣራት ነው። ጉዳዩ ይታገዳል። አንቀጽ 14 ላይ በተገለጸው አግባብ ማንኛውም የጦር መሳሪያ ፈቃድ ሊታገድ ይችላል ይላል። ስለዚህ ሊታገድ የሚችልባቸው ዝርዝር ሁኔታዎች ደግሞ ተቀምጠዋል። ሊታገድ እንደሚችልም እውቅና ሊኖረው ይገባል ማህበረሰባችን። ሊታገድ የሚችለው ግን አንደኛ ፈቃድ የተሰጠው ሰው ያቀረባቸው ማስረጃዎች አጠራጣሪ ሆነው፣ ለምሳሌ የመልካም ጸባይ ሰርቲፊኬት ወይም ደግሞ መልካም ጸባይ ያለው መሆኑ የሚያስረዳ ማስረጃ ይዞ ሲቀርብ ያ የመልካም ፈቃድ ማስረጃ forged ሆኖ ቢገኝ፣ የትም ሰፈር ላይ ተሰርቶ ዝም ብሎ በሐሰት ተሰርቶ የቀረበ ቢሆን እና ለዛ ጥቆማ ቢኖር እውነት ነው እውነት አይደለም የሚለው መጣራት እስከሚችል ድረስ የግድ ይታገዳል አጠቃቀሙ ማለት ነው። ያ ማለት መሳሪያ ይታገድበታል። በቃ ቀላል አይጠቀምም፣ መሳሪያ እንዲይዝ አይደረግም ማለት suspend ይደረጋል ባጭሩ። ባለፈቃዱ የጦር መሳሪያ ያልተፈቀደለት ተግባር ለመዋሉ ወይም ይህ አዋጅ ለመጣሱ በቂ ጥርጣሬ ሲኖር ደግሞ፣ በቂ ጥርጣሬ ስንል ምን ማለት ነው? ምክንያታዊ የሆነ አንድን ምክንያታዊ የሆነ ሰው ሊያሳምን በሚችል መንገድ ጥርጣሬዎች በቂ ሆነው ከቀረቡ፣ በማስረጃ የተደገፉ ከሆኑ፣ አሁን ዝም ብሎም በአየር ላይ ጠርጥሬያለሁ አይባልም። ማስረጃዎች ያስፈልጋሉ፣ ክትትል ያስፈልገዋል ይህን ነገር እዚህ ውሳኔ ላይ መድረስ። ሌላው የተሰጠው ፈቃድ የአገልግሎት ጊዜ ያበቃና ያልታደሰ ከሆነ፣ እንዲህ አይነት ነገሮች ካሉ ያው ዞሮ ዞሮ ይታገዳል ማለት ነው። አንዱ እርምጃ ስለዚህ ማገድ ነው፣ እውነታው እስከሚጣራ፣ እውነታው ከተጣራ በኋላ መልሶ ስለሚሰጥ ማለት ነው።
ለመሆኑ የጦር መሳሪያ ፈቃድ ማገድና መሰረዝ ልዩነቱ ምንድን ነው? የጦር መሳሪያ ፈቃድ የሚሰረዘው ምን ምን ተግባራት በሚከናወኑበት ጊዜ ነው? ዶክተር አያሌው አባተ።
ፈቃዱን መሰረዝና መውረስ ነው ሌላው እርምጃ፣ በጣም የከፋው እርምጃ። ማንኛውም የጦር መሳሪያ ፈቃድ ሊሰረዝ ይችላል። አንቀጽ 15 ላይ በግልጽ እንደተቀመጠው ማንኛውም የጦር መሳሪያ ፈቃድ እንደ ማንኛውም ፈቃድ ህገወጥ የሆነ አገልግሎት ላይ ከዋለ ሊሰረዝ ይችላል እና ከዚያ ቀጥሎ ያው መውረስ ነው የሚሆነው ማለት ነው። ከተሰረዘ በኋላ መሳሪያው ወንጀል የተፈጸመበት መሆኑ በፍርድ ቤት ሲረጋገጥ ለምሳሌ አንዱ ፈቃዱ የሚሰረዝብን ማለት ነው። እስከዛ ድረስ እንዴት ይቆያል? መሳሪያው ወንጀል ተፈጽሞበታል ከተባለ ያው ግልጽ ነው። መጀመሪያ ከሰውዬ ይነጠቃል። ከዛ exhibit ይደረጋል። Exhibit ሆኖ ፍርድ ቤት ላይ ክርክር ይደረጋል። ክርክር ተደርጎ እውነትም ወንጀል ተፈጽሞበት ከተገኘ የፈቃዱ ባለቤትም ይሁን ከፈቃዱ ባለቤት ውጭ ያለ ሰውም ይሁን ያ ፈቃድ መሰረዝ አለበት። የፈቃዱ ባለቤት በአግባቡ ስላላዋለው ማለት ያ ነው። ባለፈቃዱ ሲሞት፣ ያለበት አድራሻ ሳይታወቅ ሲቀር ወይም ደግሞ በፍርድ ቤትና በሕግ ችሎታው ሲነጠቅ አሁንም ፈቃድ ሊሰረዝ ይችላል። አሁን ይሄ በልዩ ሁኔታ ያልኩትን ያመላክታል። ሊወረስ ይችላል። ሊወርሰው የሚችለው ግን ንብረት ነው ተብሎ አይደለም። በልዩ ሁኔታ መንግስት አውቆት በዚህ አግባብ መሄድ አለበት ተብሎ ተወስኖ ነው። ለዛም ብቁ የሆነ ልጅ መኖሩ ተረጋግጦ ነው እንደ ውርስ የሚቀርበው ማለት ነው። ፍርድ ቤት ፈቃዱ እንዲሰረዝ ሲወስን ይላል። ፈቃድ በፍርድ ቤት ሲወሰን ነው። የፍርድ ቤት ውሳኔ ካረፈበት ዞሮ ዞሮ የሚያጠያይቅም አይደለም። ባለ ፈቃዱ በራሱ ፍላጎት ፈቃዱ ሲመልስ ደግሞ አሁንም ፈቃዱ ይሰረዛል ማለት ነው። ደብተሩ ይቀማል። ፈቃዱን ለማግኘት ከሚፈለጉ መስፈርቶች አንዱ ተጓሎ የፈቃድ ባለቤቱ መሳሪያ ይዞ ሲገኝ፣ ሌላው ደግሞ ማለት ነው። እነዚህ እንደውም በወንጀል ያስጠይቃሉ። ምክንያቱም የሐሰት ማስረጃ ይዞ ሌሎች ሌሎች መስፈርቶችን ሳያሟላ አጭበርብሮ ካገኘ ማጭበርበር ወንጀል ነው ራሱን ችሎ። የሐሰት ማስረጃ ማዘጋጀትም ሆነ ያዘጋጁትን መጠቀም ራሱን ችሎ ወንጀል ነው። ስለዚህ በዚህ አግባብ ፈቃድ ከተገኘ አንደኛ ይሰረዛል ፈቃዱ፣ ሁለተኛ ደግሞ ለመንግስት ገቢ ይደረጋል ማለት ነው። ስለዚህ ቅጣቶቹ እነዚህ ናቸው። ምናልባት በጦር መሳሪያው ደግሞ ሌላ ወንጀል ፈጽሞበት ከተገኘና በወንጀሉ አንድ የንብረት ጉዳት፣ ሁለተኛ ግላዊ ጉዳት ደርሶበት የተገኘ ማህበረሰብ ጥያቄ ካቀረበ ደግሞ ፍትሐ ብሔራዊ የሆኑ ተጠያቂነቶችም ይቀጥላሉ ማለት ነው። የወንጀል ተጠያቂነቶችም ይቀጥላሉ ማለት ነው። አብሮ ከጦር መሳሪያ ጋር ተያያዥ ነገሮች ናቸው እነዚህ። ስለዚህ አብሮ ቀጣይነት ባለው በመሳሪያው የፈጸመው ተግባር ካለ በተግባሩ ተጎጂ የሆነ አንድ ግላዊ የሆነ መብቱ ተነክቶ ከሆነ ሰዋዊ መብቱ፣ ሁለተኛው ደግሞ የንብረት መብቱ ተነክቶ ከሆነ ይህን መነሻ አድርጎ ክስ ቢያቀርብ በነዛ አግባብ እርምጃ ሊወሰድ የሚችልበት ሁኔታ እንዳለ አድማጫችን ሊረዳ የሚገባው ነው የምለው።
ፈቃድ አሰጣጥ ጋር ተያይዞ ፈቃድ ሰጪው አካል ሕግና መርህን ባልተከተለ መንገድ በተለያዩ ጥቅማ ጥቅሞች ፈቃድ የሚሰጥበት ሁኔታ አለና እንዲህ አይነት የስነ ምግባር ጉድለት ባለባቸው አካላት ላይ የሚከተለው የወንጀል ተጠያቂነት ምንድን ነው?
በዚህ አዋጅ ረገድ ስናየው ተቆጣጣሪ ተቋም ያለው ያው የፌዴራልን ነገር ግን ማለት ነው የፌዴራል ተቋሙ ይሄ ተግባር አሁን ፌዴራል በባህሪው የሚመጡ አንደኛ ያልተማከለ አገዛዞች አሉ። ፌዴራል በመሆኑ ምክንያት ብቻ ያልተማከለ አገዛዝ ይጠበቃል። ሁለተኛ በህግ ማለት ነው ስልጣን የሰጣቸው አካላት አሉ፣ ውክልና ማለት ከባህሪው የሚመጩ ውክልናዎች አሉ፣ ከህግ የሚመነጩ ውክልናዎች አሉ፣ በውል ደግሞ የሚመነጩ ውክልናዎች አሉ። ከዛ አግባብ ክልሎች አሁን ኃላፊነቱን ይዘው እየሰሩ ነው። የጦር መሳሪያ ማስተዳደሩ፣ የክልል ሚሊሻዎች አሉ፣ የክልል ፖሊሶች አሉ። እነዚህ ይሄ ከፌዴራሊዝም ባህሪና ከህግ የመጣ ውክልና ይዘው ነው እየሰሩ ያሉ። ይህንን ይዘው ሲሰሩ እንደተባለው የአካባቢያቸውን ማህበረሰብ ጥቅም፣ የአካባቢያቸውን ማህበረሰብ ማንነት፣ ባህል፣ ወግ ከግምት ውስጥ ያስገባሉ። በተመሳሳይ ሁኔታ ማለት ይህንን ከግምት ውስጥ አስገብተው ነው እያስተዳደሩ ያሉትና ስለዚህ የክልላችን የሚሊሻ ዘርፍ፣ የክልላችን የጸጥታ አካላት እና ይህንን ፈቃድ በቀጥታም ሆነ በተዘዋዋሪ መንገድ የሚመለከተው አካል ሁሉ ፈቃድ በሚሰጥበት ጊዜ እነዚህን የተቀመጡ መስፈርቶች ከግምት ውስጥ ማስገባት ይጠበቅበታል። አንድ መሳሪያ የምሰጠው ለማን ነው? የማስታጥቀው ለማን ነው? ለሰለጠነ ኃይል ነው? አጠቃቀሙን ለሚችል ነው? ባህሪ ውስጥ በማህበረሰቡ ላይ ቅቡልነት ያለው ነው? ባህሪ ውስጥ የተሻለ ነው? መንግስትን እውነት ኃላፊነቱን በማህበረሰቡ ዘንድ የማያሳጣ ነው ወይ? መልካም ተብሎ የሚወሳ ነው ወይ? ይህንን ነገር መርምሮ ነው ፈቃድ መስጠት ያለበት። ዝም ብሎ በዘፈቀደ የሚሰጡበት አግባብ ካለ ይሄ ሊታረም የሚገባው ነገር ነው። በዛ ልክም ፈቃድ ሰጠው ላልተገባው ሰው፣ ለማይመለከተው ሰው፣ መስፈርቱን ለማያሟላ ሰው ፈቃድ ሰጥቶ የሚገኝ አካል ካለ እዛ አካል ላይ እርምጃ ሊወሰድ ነው የሚገባው። ምክንያቱም መስፈርቶችን መነሻ አድርጎ ህጉን መነሻ አድርጎ ካልሰራ አንደኛ ኃላፊነቱን አላግባብ ተጠቅሟል ማለት የተሰጠው በህግና በህግ አግባብ ብቻ ፈቃድ እንዲሰጠው፣ ለዛውም በህጉ አግባብ መስፈርቱን ለሚያሟላ ሰው፣ መስፈርቱን ለማያሟላ በዘመድ አዝማድ ጥቅማ ጥቅምን መነሻ አድርጎ ከሰራ የሙስና ወንጀል እየፈጸመ ነው ማለት ነው። ለዚያውም በዚህ ትኩረት ተሰጥቶት ሊተዳደር በሚገባ ዘርፍ ላይ ነው ሙስና እየሰራ ያለው ማለት ነው። ከዚህ አግባብ ተቆጣጣሪ አካላት፣ ተቆጣጣሪ ተቋማት አንደኛ መንግስት እንዳጠቃላይ በትኩረት ሊያቸው የሚገቡ ናቸው። በትኩረት አይኑን ሊያነሳ የሚገባባቸው ተቋሞች አይደሉም እነዚህ። ሁሌም ቢሆን አይኑ መንግስት ከነዚህ አካላት ጋር ሊሆን ይገባል፣ የፍትህ ተቋሙን የኛን ጨምሮ ማለት ነው። ሁለተኛ በዚህ አግባብ ያልተገባ ነገር እየተፈጸመ ከሆነ ማህበረሰባችንም በክትትል ሪፖርት ሊያደርግ ይገባል። ምክንያቱም ማህበረሰቡ ላይ ነው ጉዳት የሚደርሰው። ዞሮ ዞሮ ግል ጥቅሙ ላይ ንብረት መብቱ ላይ ነው፣ ልማት እንቅስቃሴያችን ላይ፣ ሰላም ወጥቶ መግባት ላይ ነው አጠቃላይ ሊጎሽ የሚችለው ሊደፈርስ የሚችለው የጋራችን ጥቅም ነው። ከዚህ አኳያ ማህበረሰባችንም ጥቆማ ሊያቀርብ ይገባል። ጥቆማው አግባብነት ካለውና ከተያዘ ይህንን የሚፈጽሙ አካላት ላይ እርምጃ መውሰድ ስለሚቻል አስፈላጊም ስለሆነ ግዴታም ስለሆነ ያንን ማረም ስለሚያስፈልግ ማለት ነው።
በአጠቃላይ በችግርነት ይስተዋሉ የነበሩ የጦር መሳሪያ አስተዳደርና ቁጥጥር አዋጅ ከመውጣቱ ውጭ ደንብና መመሪያዎች አለመውጣታቸው እንደ ችግር ሲጠቀስ ነበር። ሆኖም እንደሚነሱ ችግሮችን ግምት ውስጥ በማስገባት የጦር መሳሪያ አስተዳደርና ቁጥጥር መመሪያ ለማውጣት በስራ ላይ መሆኑንም የአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ ምክትል ቢሮ ኃላፊ የሆኑት ዶክተር አያሌው አባተ ገልጸውልናል። የጦር መሳሪያ ቁጥጥር የሀገርና የሕዝብን ሰላም ጸጥታ ለማስጠበቅ እንዲሁም የዜጎችና የሕዝቦችን መብትና ደህንነት ለማስከበር ግለሰቦች የታጠቋቸውን የጦር መሳሪያዎች የህብረተሰቡን ሰላምና ጸጥታ ለማስጠበቅ ተግባር ሊውሉ የሚችሉበትን እድል መፍጠርና ሀገራችን ያጸደቀቻቸውን ህገወጥ የጦር መሳሪያ ቁጥጥር የሚመለከቱ ዓለም አቀፍ ስምምነቶችን ለማስፈጸምና ዓለም አቀፍ ትብብር ለማድረግ የሚያስችል ስርዓትን መዘርጋት የወጣው የጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177/2012 በሀገር ደህንነት ላይ የሚስተዋሉ ችግሮችን ለመፍታትና የጦር መሳሪያ ለሀገርና ለሕዝብ ሰላም የሚውልበትን ስርዓት ለመዘርጋት አመች እንዲሆን ተደርጎ የወጣ መሆኑን ከመሰናዶ ግንዛቤ አግኝታችኋል ብለን እናስባለን። ቆይታ ያደረግኩት በአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ ምክትል ቢሮ ኃላፊ ከሆኑት ዶክተር አያሌው አባተ ጋር ነበር። መሰናዷችን በዚሁ ቋጭተናል። በሌላ ጊዜ በሌላ መሰናዶ እስከምንገናኝ መልካም ሳምንት የተመኘሁላችሁ የፕሮግራሙ አዘጋጅ ጌታቸው ስንታየሁ ነበርሁ። ቸር ይግጠመን።
ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ የራዲዮ ፕሮግራም ነው።
ዝግጅቱ በአማራ ራዲዮና በሁሉም የአማራ ኤፍኤም ጣቢያዎች ይተላለፋል። ፍትህ።
የአማራ ሚዲያ ኮርፖሬሽን።